እንቁና ሰይፈን አንድ ላይ ሆነው በማየታችሁ ማን ነው ደስ ያለው? እናም ሰይፈን አስታውሷል። ዛሬ ላይ እንግዲህ እንቁ በጣም ደስ ብሏታል። በጣም እየሳቀችና ፍልቅልቅ እያለች ነበረ። ምክንያቱም ሰይፈን እንዲያስታውስ ብዙ ጊዜ ተፈልጎ ነበረ። ዛሬ ላይ ደግሞ አስታውሷል። አስታውሶም ደግሞ ሌላ ጥያቄ፣ በጣም ደስ የሚል ጥያቄ አቅርቦላታል። ያንን ጥያቄ ደግሞ እንግዲህ ወደፊት እሷ አምናበትና ተዘጋጅታበት እሺ ትለዋለች ወይንስ አትለውም። አሁን ላይ እሱ አሞት ስለነበረ በዛ በህመሙ እንትን የሆነ አሳቡ ልክ አልመሰላትም እና እንደዛ አይነት ጥያቄ ሲያቀርብላት እኔ እኮ መጀመሪያም ብያለሁኝ አይምሮ ልክ አይደለም፣ ልክ እያሰበ አይደለም ምናምን ብላ ነው የመለሰችለት ማለት ነው እንጂ አልተስማማችም እንጋባ ሲላት ሰምታችሁታል አይደለም? ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ እንቁ ድራማ እንደቀጠለ ነው። ዛሬ ላይ ደግሞ እንቁና ሰይፈን ተቀራርበው እየሳቁ ፍልቅልቅ እያሉ አይተናቸዋል። ሰይፈንም እንዲያስታውስ ይፈለግ ነበርና አስታውሷል ማለት ነው። ግን አሁን እዚህ ጋር ያው እንቁ እንጋባ ሲላት እሷ በጣም ግራ ተጋብታለች። እንደውም ለእናቷ ሄዳ ስለ ሰይፈን ስትነግራት እናቷ እንጋባለኝ ስትላት ግራ ነው ብላ ነው የመለሰችላትና ግራ እንጋባ ነው ወይ ያለሽ ወይንስ ትክክለኛ እንጋባ ብሎሽ ነው ብላታለች። ባደረገውማ ብላ እንደውም እናቷ ደስ ብሏታል። እንዲጋቡ ትፈልጋለች ማለት ነው። ሰይፈንና እንቁ አንድ ላይ ቢሆኑላት ደስ ስለሚላት ነው እና ሂቱ እንደዛ ያለችው። ያው እንግዲህ ከቴዲ ጋር ያላቸውንም ግንኙነት ቴዲ ደግሞ ተናግሯል። ሰይፈን ያውቃል ይሄን ነገር፣ እውነቱን ስላወቀም ደግሞ ምንም ነገር እንትን ያለው ነገር የለም። በስተመጨረሻ እሱ ራሱ እንጋባ ብሏታል። ምክንያቱም በጣም ስለሚወዳት ማለት ነው። እናም ደግሞ የኑሐሚን እህትም እየተንጨረጨረች ነው። እህቴ በጣም እያለቀሰች ነው። መኝታ ክላሷን ዘግታ እያለቀሰች ነው። ለምንድን ነው አንድ ነገር የማይላት ብላ በጣም አዜብ ላይ እየጮኸችባት ነበረ። አዜብ ደግሞ ያው የሰይፈን እህት ናት። ዛሬም ነገም እሷ ለእንቁ ጥሩ አስተሳሰብ የላትም፣ ጥሩ አመለካከት የላትም። ሁልጊዜም ነው የምትጠላት። እንደውም ቴዲ ከእንቁ ጋር መሰሉኝ ብሎ ሰይፈን የት ነው ምናምን ብላ ከእንቁ ጋር መሰሉኝ ሲላት በጣም ነው የተናደደችው። አሁንስ ይሄንን ስም የማልሰማበት ወዴት አባቴ ልሄድ ሰለቸኝ፣ ሁልጊዜ እንቁ እንቁ እያለች ነበረ ማለት ነው። እንግዲህ የሰይፈን እህት አንዳንድ ጊዜ ለምንድን ነው የሰዎች ደስታ የማያስደስተን በሚለው እንግዲህ አዜብ ያው የወንድሟ ደስታ አላስደስታትም እና ነው እንጂ እሷ እንግዲህ ወንድሟ ነው፣ ምንም ማድረግ አትችልም። ግዴታ ሌላ ሴት ነው የሚያገባው አይደለ? እሱ ደግሞ እንቁን ስለሚወዳት እንቁን ነው ማግባት የሚፈልገው። ኑሐሚንም ደግሞ እሷ ተወደዋለች፣ እሱ ታልወደዳት ታዲያ ምን ማድረግ ይቻላል? ብቻ እንደማንም እንግዲህ እንቁ አሁን ላይ ስቃለች። በቀጣይ ክፍል ደግሞ ይሄ ነገር ያላት እንጋባ ያላት ነገር ትክክለኛ ነገር ነው ወይንስ አይደለም የሚለውን ቀጣይ ክፍል ላይ የምናየው ይሆናል። እሷ ያለችው አሁን ላይ እንጋባ ሲላት እሺ አላለችውም ባንዴ። ምክንያቱም አሞት ስለነበረ ሐኪም ቤት ሂድ ምናምን እያለች እያወራችሁ ስለነበር በዚህ መሀል ስለነበረ አንድ ጥያቄ አለኝ ምናምን ነገር ብሎ እየጠየቃት እና ምንድን ነው ስትለው እንድንጋባ ፈልጋለሁ ነው ያላት። ይህንን ሲላት እሷ በድንጋጤ ሁሉንም ይቅርታውንም መጋባቱንም አልተቀበለችውም። እንግዲህ ቀጣይ ክፍል ላይ ትቀበለዋለች ብለን እናስባለን ላችኋለሁኝ። ውድ ቤተሰቦቼ እናንተ የእንቁና የሰይፈን አንድ ላይ መሆን ፍቅራቸው እንደ አዲስ ቢታደስ ደስ ይላችኋል ወይንስ አይላችሁም? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እናም ውድ የቻናል ቤተሰቦች ቪዲዮ አላስረዝምባችሁ፣ በሌላ በአዲስ ቪዲዮ እናንተን በሚያዝናናና በሚያስደስት ቪዲዮ እስከምንገናኝ ድረስ ለቤቴ አዲስ የሆናችሁ subscribe አድርጎ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። አይከፈልበትም እላችኋለሁ ውድ የቻናል ቤተሰቦች። ምክንያቱም ቪዲዮ ሲረዝም አንዳንዶቻችን እኮ ቪዲዮ አናይም። ሲጀመር ቪዲዮ ጨርሶ የሚያይ የለም። እንግዲህ የ famous ኦቹን ነው ቪዲዮ እናንተ ጨርሳችሁ የምታዩት። የእኛንማ የመዳም ሸቃላን የመዳም ቅመምን ከኩሽና ሆና ጊዜዋን መስዋዕት አድርጋ ዩቱብ ላይ የመጣች እንደዚህ ቪዲዮ ትንሽ ቪዲዮ ለዛውም የምትሰራውንና ጀግናዋን የመዳምን ቅመም አታበረታቱም? Please አበረታቱን እስኪ። ዩቱብም ያላችሁ ዩቱብም የሌላችሁ subscribe እያደረጋችሁ አይዟችሁ ገደፍ አድርጉን። እንዴ እኛስ ማን አለን? ምን አስባችሁ ነው? እና እንግዲህ ለማንኛውም በቀጣይ ክፍል ላይ አሪፍና በጣም ደስ የሚል ሁኔታ ላይ የሆነው ሰይፈንና እንቁ ይመጣሉ ብዬ አስባለሁ። እስኪ እናንተስ ምንድን ነው ሀሳባችሁ? አስተያየት ካለ comment ላይ አስቀምጡ። እኔ እንቁና ሰይፈን አንድ ላይ ቢሆኑ ደስ ይለኛል፣ ወይንም ደግሞ ሰይፈንና ኑሐሚን አንድ ላይ ቢሆኑ ደስ ይለናል። እስኪ ማን ከማን ነው የምትወዱት? ኑሐሚን ነው ወይንስ እንቁን ነው የምትወዱት? ከሰይፈን ጋርስ ማንኛዋ ናት አንድ ላይ የምትሄደው የሚለውን ነገር ደግሞ comment ላይ ማስቀመጥ ትችላላችሁ። ያው እንግዲህ ቪዲዮ እንዳይረዝምባችሁ ብዬ ነው። አሁንም እምላችሁ ነገር ቢኖር subscribe ማድረግ አትርሱ። መምጣታችሁ ካልቀረ ደግሞ like አድርጉ። ለአመዳም ነው ለአመ share የደረሳችሁ ደግሞ share አድርጉት፣ አይከፈልበትም። Share ጥሩ ነው፣ like ጥሩ ነው፣ አስተያየት comment ጥሩ ነው። እናም እኔም ካልመለስኩኝ እመልስላችኋለሁ፣ ችግር የለም። በ comment ኣችሁ እመጣለሁኝ። እናም በያለንበት ሰላማችን ብዝት ይበልልኝ እያልኩኝ ለዛሬ የነበረን ቆይታ ይሄን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። በዚሁ ልሰናበታችሁ ውድ ሀገሬ ልጆች፣ bye bye። መልካሙን ሁሉ ተመኘሁላችሁ።